ከእንደዚህ አይነት ነገር ፈጣሪ ዘር ማንዘራችሁን ይሰውር። የአለልኝ አዘነ ገዳይ አሁን በፍርድ ቤት ተረጋግጧል።
ምን ልታደርግ ነው ድንጋይ ያዝከው? ምን ልታደርግ ነው?
እስጢፎን ልመታው።
እ?
እስጢፎን ልመታው።
እስጢፎ ምን አረገ? ምን አረገ?
ዘፈኑ ከፈተብኝ።
እ?
ዘፈኑ።
ዘፈኑ።
ትንሽ ዳቦ እሺ፣ ሰጠኸኝ። 10 ብር ነው። እሺ።
5 ብር ነው።
10 ብር ነው።
5 ብር ነው። እንካ በቃ እንካ እንካ።
ወይኔ እቺ ልጅ በቃ ተባረቀረች።
በቃ እንደ ቀልድ እኮ ነው ወጣ የቀረች።
አትመለስም እኮ በቃ። ኧረ እንጠይቃት ምክንያቱም ቢያንስ።
አዎ በእናትህ።
ሀዊ ሀዊ፣ እንዴት ነሽ? ደህና ነሽ? ሁሉ ሰላም? እንደው ሰማን በቃ ከቤት እንዳባረሩሽም ሰማን። ምክንያቱም ግን አላወቅንም። እኛም ሳንጠይቅሽ ተፈጥሮ ነው። ቆይ።
ትዝ ይለኛል የበዓል ሰሞን ነበር። እናቴ ቅቤ እንዳነጥር ቅቤ ሰጠች። እኔም ተቀብያት አድበለበልኩትኝና ወደ መሬት ለቀኩት። ተለጥፎ ቀረ። መልሶ አልነጥርም አለ። እዛ ጋር ማን ነው ጥፋተኛ?
What?
እናቴ ነሽ ጥፋተኛ። ማን ነው ጥፋተኛ? አንጥሬው አለችኝ። ተቀብያት አድበለበልኩትና ወረወርኩት። መልሶ አልነጥርም አለ። ማን ነው ጥፋተኛ?
እናትሽ ናት።
አበደች፣ አበደች፣ ገና ሳትወጣ አበደች። ወይ።
ለየላት ስታሳዝን። ለምን ትታችሁ ትሄዳላችሁ? ሰው እኮ የሆነ ችግር ሲገጥመው ጤናው ሲታወክ ነው ሰው የሚያስፈልገው። እንዴት ትታችሁ ትሄዳላችሁ? የጓደኛችሁ አይደለች? እንዴት ጥላችሁ ትሄዳላችሁ?
አይዞሽ ገለቴ አይዞሽ።
አሁን አንቺ ምን አይነት ባል ነው አንቺን የሚያገባው? የምር real ቅቤ ማንጠርና ኳስ ማንጠር የተምታታብሽ ምን አይነት ባል ነው አንቺን የሚያገባው? ከሀበሻ ብር ስትበደር
እንትን ቤተሰብ ልጠይቅ እኮ ወደ ክፍለ ሀገር ወጥቼ እኮ ነው። በእናትህ አይ ደስ ይላል እንዴ። እኔ የምለው ባለፈው ያበደርኩህን ብር ስጠኝ እስኪ። እሱ ብር ለምን ፈልገው ነው? ምን ማለት ነው?
የራሱ
ኧረ ዝም ብለህ ስጠኝ እባክህ። ባለፈው እኔ ያበደርኩህን ብር ስጠኝ እኮ። አዎ ለምን ፈልገው ነው? ምን አገባህ እንዴ? የኔ ብር አንዴ የራሴን ብር አንዴ ጠየቅኩ፣ ብሬን ስጠኝ። አይ እኔማ ያው አልባሌ ቦታ ላይ እንዳታጠፋው ብዬ እኮ። አይመለከትህም እንዴ? የራሴ ብር እኮ ነው ላይ እኔ የሰጠሁህ ብር እኮ ነው አይደል እንዴ? የፈለግኩበት ላጥፋው ስጠኝ። ምን የትም ላጥፋው ነው ያልኩህ? አዎ እውነትህን ነው። እኔ ባዳ አይደለሁ ምን ይመለከተኛል? ምኑን ከምኑ ጋር ነው የምታገናኘው? እንዴ ብሬን ስጠኝ እኮ ነው ያልኩህ። እንዴ የራሴ አይ እኔ እናንተ ብር እንሰጣጣለን እንጂ እንበዳደራለን ብዬ አስቤ አለማወቄ ከዚህ የበለጠ ወንድማማችነት ያለ መስሎ ይሰማኝ ነበር።
ማለት ነው።
እንዴ እሺ ብሬን ባለፈው የሰጠውን ብር ስጠኝ። አሁንም ብሩ ላይ ነው አይደለ? እኔ ስለደበረኝ ምንም አልመሰለህም አይደል? አይ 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 ባዳነት፣ አይ ባዳነት፣ ባዳ መሆኔ። ኧረ ተወው በቃ። እንዴ ምንድን ነው እንደዚህ የሚያደርግ? ኧረ ተወው እንደው ምን አልፈልገውም ተወው። ኧረ እባክህ peace በቃ ያራዳልሽ ደዊሽ እንዴ
በአንዴ
ኧረ ሀበሻ፣ ኧረ ፍጥነት ስማ።
በአንዴ ተመለሰ ወደ ሰላም፣ ሁሉም ሰላም ነው። በቃ ብር ብድር ሲቀር ለምናምን ኧረ ደስ ይላል። ደግሞ ብሩን የፈለገው ቦታ ቢያጠፋ ከፈለገ ይበትነው፣ ከፈለገ ለሌላ ሰው ይስጥ፣ ምን ታደርግበታለህ ምናምን ይባላል እንዴ በራሱ ብር ማለት ነው። ኧረ እስጢፎ ለእኛ ባታዝን ለልጆቹ።
ምን ልታደርግ ነው ድንጋይ ያዝከው? ምን ልታደርግ ነው?
እስጢፎን ልመታው።
እ?
እስጢፎን ልመታው።
እስጢፎ ምን አረገ? ምን አረገ?
ዘፈኑ ከፈተብኝ።
እ?
ዘፈኑ።
ዘፈኑ።
አይዞህ አንተ።
ኧረ ተው። አሁን ደግሞ ብላችሁ ብላችሁ የራሳችሁን ነቆራ እንዳለ ሆኖ ማለት ነው። ልጆቹንም እያስለመዳችሁ። ኧረ ተው፣ ልጆች ምን ያውቃሉ? ልጆቹ ዘፈን የት ሲሰሙ ምን ሲሉ ነው? ተው ልጆቹን አትባክሉ በዚህ ልክ ማለት ነው። ለባሌ የምልክለት ፎቶ አንሺኝ ብላኝ።
እሱ የተንጠለጠለች ነው ማለት ነው።
እንዴ ፎቶ ፎቶ።
አትወርጂም እንዴ? ታች ምን ትሰሪያለሽ? እዛ ላይ ታች እሱ ላይ ምን ታደርጊያለሽ? ነይ እሺ ተንጠልጣይ ነይ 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 ተንጠልጣይ ላሳሽ ነይ ውጪ።
በቃ እሺ እዚህ ጋር።
አሪፍ እኮ ነው የምር ጥሩ ነው። እነ እንትና ዝም ብሎ ቴሌግራም ላይ የሚልኩት ፎቶ አለ አይደለም? ከነሱ አሁን ይሄ ፎቶ በስንት ጣሙ አትሄድም።
ነገ ዳቦ መጋገሩ እንዳትረሺ። ወይ አልረሳሁትም። ናውል ወይ ነገ አሪፍ አድርገህ ዳቦ ትጋግራለህ።
ምስር እየለቀመ
ነገ ትምህርት አለኝ። ምን ምን ነው? በቅዳሜ ከመጀመሪያው ነው ትምህርት ያለው። አይ አስተማሪያችን ነው ተጨማሪ ትምህርት ላስተምራችሁ ብሎ ይጠራል። አያገባኝም። ኧረ ተይ ችግር የለውም ሂድ፣ እኔ እጋግራለሁ። እሱ እያለ አንቺ ምን ቤት ነሽ? ችግር የለውም። እሺ በቃ ልሂድ። እንዳትከለኪው ነገ ላኪው። ይሁን ሰላም።
እንዳትልኪው ላኪው።
አንተ አቤት። የሰራውን ሽሮ ይዘና መች ስራ ብለሽ ነገርሽኝ። ባልልህስ ምሳ ምን ሊበላ ነው? ይሄ እኮ ልሰራ ነው ምስር። ነገ እሄዳለሁ ብለህ እንዳታስብ። ምን አረኩኝ? ይኸው ልሰራ ነው አልኩሽ እኮ። አትሄድም።
በቃ በቃ ተሰመረ አትሄድም። ሜካፕ ምናምን አስተማሪ ቅዳሜና እሑድ ሲያስተምር ምናምን በቃ የለም አይሰራም እናንተ ቤት።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል።
ግን የምር real በ real life እንደዚህ የምታደርግ እናት አለች?
እሺ።
እስኪ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
መቼም ከዚህ ከስልክ ላይ አትላቀቂ። እውቀት አግኝተሽበት ከሆነ የአንበሳ ልጅ በእንግሊዘኛ ምን ይባላል?
ቀላል እኮ ነው። ሲምባ።
እንዴ የአንበሳ ልጅ ሲምባ ነው የሚባለው? እንዴ እንደዛ ከሆነ እኔ አጎቱን አውቀዋለሁ። የአንበሳ አጎት ደግሞ ሙፋሳ፣ ሙፋሳ man። ለጥምቀት ሎሚ ስትወረውር።
አረ በእናትህ ይችኛዋን ሽፋት እንዴት አባቷ ነው የምታምረው! በእናትህ።
አዎ አንተ በቃ እሷ ላይ ወርውሮ። አዎ ሌላ ሰው ሳይቀር መወርወር።
ሎሚ።
በእናትህ እየስኮርመሽ ነው አስትያት።
አንተ እያየህ አትወረውርም እንዴ? ፌዳውን እኮ ነው የመታው።
ኧረ
አንተ ምን አባ ነው እኔ ላይ የምትወረውረው?
አለቃ ለአንተ አስቤ አይደለም።
ኧረ ላሽ።
ና እዚህ ጋር አናግረኝ ቶሎ በል ና።
አለቃ ይቅርታ ለአንተ አስቤ አይደለም እኮ ምን ሀባብ ወረውርብህ ምን ልትሆን?
ንቀት ነው። ጠብቀኝ።
ይሻላል፣ እንደዚህ ማምለጡ ይሻላል። እንዴ ፌል አስ ደፋር ናት። አያያ ወረውርም እንዴ ደግሞ ትንሽ ቀረብ በል እንዳስትም ማለት ነው። ሁላችንም የሆነ ነገር ካደረግን በኋላ ውስጣችን የምትነግረን ድምፅ።
ቆልፈኸዋል? አዎ ቆልፈዋለሁ።
አልቆለፍኩም። ደግመህ ያው እስቲ ዝም ብለህ አይተህ ነው የሄድከው።
What?
ሞክረው። አይ ቆልፌዋለሁ። ቆልፈኸዋል። እስቲ መልሰህ ያው ዝም ብለህ ነክተህ ሄድከው።
ሁለተኛ
ቆልፌዋለሁ። አይ አልቆለፍክም። Check አድርግ፣ ዞር መልስ እስቲ።
ሶስት ኧረ የኔ አንዴ ነው፣ የኔ አንድ ጊዜ ነው የምትነግረኝ ማለት ነው። ለእናንተ ስንቴ ነው የምነግራችሁ? አራት ጊዜ ነው እሱ ወይስ ሶስት ጊዜ፣ ሁለት ጊዜ፣ ስንት ነው?
ሚስትን እንዴት ነው የመረጥካት ብላችሁ ጠይቃችሁ ነበረ። ከራሴ experience ልንገራችሁ እንግዲህ። Well ሚስት ስትመርጡ ማየት ያለባችሁ ነገር ጸባይ ነው። ጸባይና ጸባይ፣ መልክ ማየት የለባችሁም። እና አስጠሊታ ብትሆን እንደውም አስጠሊታ ከሆነች አሪፍ ነው ለትዳራችሁ ማለት ነው። እና ባስጠላች እናንተ ደስተኛ የምትሆኑበት እንትን ይጨምራል ማለት ነው።
እሷ ፊቷ እንዴት ነው?
ስለዚህ አስጠሊታዎቹን መርጣችሁ አግቡ እላለሁ። እና
ምን ማለት ነው?
ኧረ
አስጠሊታዎቹን ሆነ መምረጥ ነው። እኔም እንደመረጥኩት ማለት ነው።
ኦ ከዚህ በኋላ ተርፋል። እስቲ ከዚህ በኋላ ተርፏል። ኧረ እንደዚህ አይነት ድፍረት አይደፈርም። እንደዚህ አይነት risk አይወሰድም። ምን ሆናችሁ ነው? ሊያውም እሷ አጠገባችሁ ሆና ምናምን አስባችሁታል? የመብራት ኃይል ሰራተኛ ቤት መብራት ሲጠፋ፣ እነሱ ቤት መብራት ይጠፋል እንዴ? መብራት ኃይል ሰራተኛ ቤት ሆኖ መብራት ሲጠፋ ማለት ነው።
እንዴ ሲያሳይ ዛሬ ስራ የለም እንዴ?
ያው ብርሃነ ጥምቀቱም አይደል ስራ እረፍት እኮ ነኝ።
እንዴ ምንድን ነው መብራቱ?
እባክህ ዛሬ ተረኛ ታዴ ነው። እንኳን አደረሰ ለብርሃነ ጥምቀቱ እያለኝ ነው። ታዴ እንኳን አደረሰ አንተም።
በመብራት
አይዞህ አንተ።
ጭራሽ በቃ መብራት በማጥፋት በመብራት ነው ሰላም የምትባባሉት፣ እንኳን አደረሰ የምትባባሉት፣ መልእክት የምትለዋወጡትም መብራት በማጥፋት በማብራት ነው።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
ምን ይሻለናል ወገን?
ለምንድን ነው ግን ቆንጆ ስትባሉ ድሃ ወንድ የማትወዱት?
እንዴና ቆንጆ ሴትና የከተማው መሬትማ የባለ ሀብቱ ናት።
እንዴ መሬቱንም እኮ መጀመሪያ የሚቆፍረው እኮ የቀን ሰራተኛ እኮ ነው።
እንዴ
አይደለም እንዴ? አይደለም እንዴ? ዋሸው እንዴ?
በዓለጌ ነውራም በዓለጌ።
አልዋሽህም፣ አልዋሽህም። ይሄ እንቅጩን የተናገርከው አልዋሽህም። እውነቱን የመልስ ምት ይሉሃል አባቴ። እዚህ ጋር በቃ ሽምግልና።
ፋዙዳው እንግዲህ እዚህ ከቻ ሳይል ነው ያው ቀስቷን ልጆትን ለጅላሳችን እንዲገጩን ነበር። ሙዶት ከሆነ ያው እኛ ሰፈር ሼባዎቹ ዴፋር ያለባቸውና ያው መምጣት አልቻሉም። ለዛ ነው እኛ የተከሰተው። ጌጤ እኔ የምለው ግን ይሄ ነገር subtitle የለውም። እኔ ምንም እየገባኝ አይደለም።
ኧረ እኔም የገባኝ ነገር የለም። እባክህ ዝም ብለህ እስኪ ስለ ልጁ ጸባይ፣ ወንደ ወንድነቱ ምናምን ጠይቃቸው።
ጠይቃቸዋለሁ፣ ግን እኔ የሚረዱኝም አይመስለኝም። ዝም ብዬ ልጠይቃቸው እስኪ። እንዴት ነው እኔ የምለው ግን ልጃችን ችግር ውስጥ ብትገባ እንዴት ነው ሊጠብቃት የሚችል አይነት ልጅ ነው ወይ? ጸባዩ እንዴት ነው? ሊያድናት የሚችል አይነት ጀግና ወንድ ነው ወይ? ልጁን ቢባት ኖሮ ከኝ ጥያቄ አይጠይቁንም ነበር። በቃ ልጁ ጥጥ ነው ማለት ነው። ጥጥ እስከ ጥግ። ኧረ ሁሉት እንዴ ጭራሽ ከኛ ጀሞ ውስጥ የማይሰማው እሱ ነው ማለት ነው። ማንንም ነው የማይሰማው። በቃ ሰው ራሱ አይመርጥም። ማንንም አይሰማም። መዝግቢው መዝግቢው ጌጤ፣ ልጁ መስማት የተሳነው ነው። መዝግቢው። ወይኔ ጉዴ ፈላ።
ቃንቄ ደግሞ እሱ ችግር የለውም፣ ቋንቋ ተምራም ቢሆን ይግባባሉ። ዋናው ጥሎሹ ነው። ምንድነው ጥሎሽ ይዘው የመጡት? እስኪ እሱን ጠይቃቸው። ምንድነው ያመጡት?
አንቺ ካልሽ ጠይቃቸዋለሁ። እኔ ምን አደርጋለሁ ብለሽ ነው? እኔ የምለው ግን ያው እቺን የመሰለች ልጅ፣ እቺን የመሰለች ቆንጅዬ ልጅ ያው በባዶ ልትወስዱ አትመጡም መቼስ አይደል? ጥሎሽ ነገር ይዛችሁ መታችኋላ። ምንድን ነው ስተመጣችሁ? አተረ ልጁ እባክህ እንኳን ጥሎሽ ሊሰጥ የተጣለ ዕቃ እንኳን አግኝቶ አያውቅም። በእናትህ ዝም ብለህ አስቀይስ እባክህ። እውነትህን ነው እንዴ። እኔ የምለው father ምን እሺ ነው አይባትቱም እንዴ? ጥሎሽ ምናምን እኮ ደሮ የቀረ ፋሽን እኮ ነው። አሁን ከሰርግ በኋላ ነው የሚሰጠው። አዎ ከሰርጉ በኋላ ከፈለጉ V8 ከፈለጉ ቪላ። አዎ እንዴ በቃ እንደዛ እኮ ነው። እኔ መጀመሪያ ሳይ ግን እኔ father banana መስሎኝ ነበር እኮ መጀመሪያ ሳይት አይደለ እየነገርኩህ አልነበር banana ይመስላሉ እያልኩ አይደል? ይቺን ይወዳል ቃንቄ በደውዬ አንተ በገዛ ቤት የመተህ ትሰድበኛለህ። ጌጤ እየሰማሽ ነው? ሙዝ ነው የምትመስለው እያለኝ እኮ።
መች ነው እንደዚህ ያሉት? እኔ ሲሉ አልሰማሁም። ምን አንተ ጆሮ ተበላሸ እንዴ ስታረጃ?
አንቺ አትሰሚም እንዴ? አትሰሚውም እንዴ? Banana ነው የምመስለው እያለኝ እኮ ነው። Banana ማለት ሙዝ ማለት እኮ ነው። አንቺ ያምሻል እንዴ? ይውጣ እንደውም አልሰጥም። ኧረ እንወጣለን እንዴ ፋራው ዝም ብለህ ውጣ በቃ ምንም እንዳትላቸው። እንዴ እና ምን ያስጨዋል እንዴ? እየጮህኩ ነው። ኧረ ውጭ እንገናኝ እሺ። እንደውም አሳይዎታለሁ እንዴ።
አይ አስበላችሁት፣ ልጁን አስበላችሁት። መቼም አይሰጥም። ከዛ በኋላ የሀገር ሽማግሌ ቢሄድ ራሱ በቃ ይሄ አባት ወስኗል ወስኗል። ጭራሽ banana ብለህ ሰድበው፣ ሙዝ ብለህ ሰድበው፣ man, really? 100 ሚሊዮን ይሰጥሃል ግን እህትህን በጥፊ መምታት አለብህ ሲባል አንተ ለ100 ሚሊዮን ብለህ እህትህን በጥፊ ምን አስበህ ነው? 100 ሚሊዮን ምን አላት እህት? ግን ጥፊው ስንቴ ነው? ብሩ በጣም ብዙ ነው። ግን ጥፊው አንዴ ከሆነ ያንሳል። እናንተም ትጎዳላችሁ። እንዴ 100 ሚሊዮን ሰጥታችሁኝ አንዴ ብቻ በጥፊ አትጎዱም? ትጎዳላችሁ።
ከእንደዚህ አይነት ነገር ፈጣሪ ዘር ማንዘራችሁን ይሰውር። የአለልኝ አዘነ ገዳይ አሁን በፍርድ ቤት ተረጋግጧል። በተረጋገጠው መሰረት እንግዲህ ቁጥር 1 ገዳዩ የተባለችው ባለቤቱ ነች። ከዛ በኋላ ደግሞ የእህቷ ባለቤት የሆነው ይሄ በምስሉ ላይ የምትመለከቱት ግለሰብ ነው እንግዲህ እንደገደለው እሱን የተረጋገጠው ማለት ነው። እና ሁለቱም በምታዩት መልኩ የለቅሶ ጊዜ ለቀስተኛ ሆነው፣ ቁጥር 1 ለቀስተኛ ሆነው ሲያስተባብሉ ምናምን ነበር። ምንም እንዳልተፈጠረ ራሳቸው ገለውት ማለት ነው። ከእንደዚህ አይነት ነገር ፈጣሪ ይሰውረን ነው የሚባለው። እንግዲህ አለልኝ አዘነም ፍትህ ስላገኘ በጣም ደስ ብሎኛል። ይሄንን ዜና share ላርጋችሁ ብዬ ነው።
በጣም የሚያሳዝን የምር። ያኔ የተባለው ራሱን ያጠፋው ምናምን ተብሎ ሲወራ ነበር። አሁን ደግሞ በፍርድ ቤት እንደተረጋገጠው ገዳዩ ሚስቱና የሚስቱ የእህቷ ባለቤት ማለት ነው። እኔ ቤት ቤት ተገናኝቶም እንደ ተመሰጣጥሮ እንትን እንዳሉም አላውቅም፣ ግን ብቻ በጣም የሚያሳዝነው በቤተ ክርስቲያን ተጋብቶ ትዳር መስርቶ አብሮ የኖሩ ይሄን ነገር ማሰቡ ራሱ በሰላም እኮ መፋታት አለ። አይ አልፈልግም፣ በቃ እኔ ካንተ ጋር ማፋታት እፈልጋለሁ። ሰው የፈለገውን ያውራ፣ አግብታ ፈታችሁ እንዲህ አድርጋችሁ የፈለገው ነገር ይበል። የሰው ነፍስ አጥፍታችሁ የማይሆን ነገር ህይወታችሁን ከምታበላሹ ያልሆነ ነገር ውስጥ ከምትገቡ በሰላም በቃ አይ አልፈልግም፣ በቃ ዝገቱ ቀጥሏል።
አስተማሪያችን መጥቷል። አስተማሪያችን መጥቷል። አስተማሪያችን መጥቷል። መጥቷል። Teacher ቪዲዮ እየሰራሁኝ ነው። Like ቪዲዮ እየሰራሁኝ ነው። ለዛ ነው። Sorry, sorry።
What?
በሩ ልክፈትልህ እንዴ teacher? በሩ ልክፈትልህ? እ sir ምን ችግር አለ? Sir, sir ችግር አለ? በሩ I said it's fine.
ግራ ገብቶት ዋጥ አለ እኮ እንዴ። ጭራሽ የኛ አልበቃ ብሏችሁ ሄዳችሁ ነጮች ላይ ማዛግ ጀመራችሁ። እነስ ኧረ ተው ይበቃናል። እዚሁ እዚሁ የኛው ላይ አዝጉ፣ ይበቃችሁ። የኛ ይበቃል። ተው፣ ዓለም አቀፍ አታርጉት ዝገቱ ማለት ነው። እዚሁ ሀገር አቀፍ ቢሆን ይሻላል እንጂ አታውጡት። የቤት ገበና ወደ ውጭ አይወጣም።
እንደው ከኑሮውም ከምኑም በላይ ልረዳው የማልችለው ነገር እንደዚህ ብላችሁ የምታዩትን ቁመት ከእናንተ የሚያንሰውን ሴቶች ምኑ ጋ ነው የሳታችሁት?
ተወከረች ምንድን ነው?
እንደው የሰው አፍ የማይፈራም፣ ጎረቤት ዘመድ ምን ይለኛል የማይባልም፣ ምኑ ጋ ነው ቀመራችሁ? እስኪ ያስረዱን። ምን የቱ ጋ ነው ተስባችሁ ነው? ለሰላም ነው።
ደግሞ በወንድ ቢሆን ይሻላል እኮ። ወንድ ረዘም ቢሎ ሴቷ አጠር ብትል ይሻላል እንጂ ሴቷ ረዘም ብላም ወንዱ አጭር ከሆነ እንዲህ ወደ ላይ እያየ ሊያወራት ነው ወይስ እንዴት ነው? በወንድ ይደብራል። ቡና ሳልጠጣ የዋልኩት ጊዜ።
ናች ተኛ እንዴ?
ብተኛ ባልተኛ አንቺ ምን አገባሽ? ብተኛ ራሴን ችዬ ነው። አልጋውን ተነጥፍልኛለሽ፣ አንቺ ላይ ደረስኩብሽ ናቲ ተኛ እንዴ አይባልም። እሺ ስነ ስርዓት ባለው መልኩ ናቲ ተኛ እንዴ ነው የሚባለው።
እንዴ እኔ እኮ ቡና ልጋብዝ ብዬ ነው።
Okay፣ አሁን ደግሞ ችጋራም ደሃ ነህ ልርዳህ ምን charity ምናምን ሄደህ ልትሰራ ያስበሻል?
ኧረ እሷ እኮ እንደዚህ ያስብ አይደለም።
Okay፣ አሁን ደግሞ ተደረብክላት። ሲጀመር አንተ ሁሌ ለሷ ነው የምታሽቃብጠው። አውቃለሁ crush እንዳለብህ እንደሆነ ገብቶኛል። ግን እሷ ግን ስታላገጥብኝ አንተ ለሷ መደረብ በጣም ነው የሚገርም። አንተ ይሄን ያህል ተቀይራል ማለት ነው። የበለጠ አንቺ ማለት ነው። እንዴት ነው ቆይ ቡና ልጋብዝህ አንቺ እኔ ስትይኝ ችጋራም መስልሻል ማለት ነው?
እሺ በቃ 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 በቃ። እናቱ አንድ ቡና አምጪልን።
እንደው እናንተን ጓደኞች ፈጣሪ ሰጠኝ ምን ይውጠኝ ነበር ክቢ መቼ ነው የምንዝናናው? የጓደኝነት ጊዜ መቼ ነው የምናሳልፈው?
የቡና ሱስ በቃ another level ላይ ደርሷል ማለት ነው። በዚህ ልክ የቡና ሱስ።
ትንሽ ዳቦ መግዣ። እሺ ሰጠኸኝ። 10 ብር ነው። እሺ 10 ብር ነው።
5 ብር ነው። 5 ብር ነው። እንካ በቃ እንካ እንካ እንካ።
እንደ
ሰጠኸኝ። 10 ብር ነው።
እሺ።
5 ብር ነው።
ምንድን ነው? እውነት ነው እንዴ ያሳበደች ማለት? ቆይ በእውነት ምክንያት ነው ይሄ ትንሽ እንትን ያለው? እውነት እውነት በመናገር
Please like and share, subscribe my YouTube channel.